ታይቷል። ብዙ የውጭ ሀገር ሚዲያዎችም ተችተውታል። ኢትዮጵያን የመሰለች ጥንታዊት የክርስትናም የእስልምናም ሀገር ዛሬ ስልጣን ላይ በወጡትና የት ተማምለው የት ተቀብተው እንደመጡ የማይታወቁ በምታዩት መልኩ መስቀልኛ ሰርተው ያንን ማን ነው ሰውየውን እየተረማመዱበት፣ ሁለቱም ሲተሻሹ የነበሩት አካላት እየተረማመዱበት አልፈዋል። ከላይም ወጥቶ በምታዩት መልኩ አሳይቷቸዋል። ይሄ በቤተ መንግስቱ ኢትዮጵያ በምድሯ ላይ መስቀሉን ረግጣለች። Comment ኦችን ሳይ ነበር። ስለዚህ ነገር የጻፉ ሰዎች ጋር comment ኦችን ሳነብ ነበረ። Comment ኦቹ በሙሉ የእስላም ስም ያላቸውና አሜን ጌታ ምናምን የሚሉት ሰዎች የሚሰጡት እንትን ምን አለው ታዲያ፣ ዋናው ልባችን ውስጥ የተሰቀለ ነው። እነዛ ደግሞ ስለ እንጨት ታወራላችሁ ወይ ብለው በክርስቶስ ስም እስራኤልን ይጠላሉ። ህፃናትን እየደበደበች፣ ህፃናትን ጋዛ ላይ ፍልስጤም ላይ እንዲህ እያደረገች ተረገጠ አልተረገጠ፣ comment ኦቹ እነዚህ ናቸው። ነገር ግን ይሄ የዘንዶ ስርዓት ነው። ይሄ ትክክል አይደለም። ይሄ ትክክል አይደለም። እንግዲህ እነ ዳንኤል ክብረትም ለዚህ ዘንዶዋዊ ስርዓት ያው ቃል ኪዳናቸውን ገብተዋል። ፕሮግራሙ ነጭ ነጯን ነው። እኔ ለታሪክ የሚቀመጥ ነገር ማስቀመጥ ነው ዋናው ስራ። እናንተ የፈለጋችሁትን በሉ። እርግጥ ነው ማንም የሚያውቀው ነው። ባንናገረውም ቃላቶቹ ይናገራሉ። በስልጣን ላይ ያላችሁ ፕሮቴስታንቶች፣ የብልጽግና ወንጌል ሰዎች በጣም ደስተኞች ናቸው። ክርስትናን በዚህ መልክ በማዋረዳቸው።